ጤና የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና፣ የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮከናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? እንግዲህ ከዚህ ቀደም ወደ እናንተ ባደረስነውም ቪዲዮ መሰረት እንግዲህ ከመኖሪያ ቤታችን ሳንወጣ ቤታችን ሆነን አንዳንድ ቪዲዮችን እየሰራን ነበር። ሆኖም ግን እዚህ ከጀርባችን እንደምትመለከቱት እኔ ያለሁ ወገቤ አይራብም የሚለው ፕሮጀክት ግን ሐቂቃ ወጥቶ መዘገብ ስላለበት፣ ለማህበረሰቡ መድረስ ስላለበት፣ እኛም ካለንበት ራሳችንን ቤት ውስጥ ከማቆየት ወጥተን እንግዲህ ይህንን ያለው ሁኔታ ምን ይመስላል የሚለውን ለተመልካቾቻችን ልናደርስ፣ ከዚህም በተጨማሪ ደግሞ ድጋፍ ማድረጉ የሚፈልጉ ሰዎች ካሉ አሁንም ድረስ በሩ ክፍት መሆኑን ማሳየት ስላለብን ያለው ሂደት ምን ይመስላል፣ ምን ያክልስ እየተሰበሰበ ነው ያለው፣ የሰው ተሳትፎ ምን ይመስላል የሚለውን እንግዲህ በተለይ ከአቀናጆቹ ከሚመለከታቸው ጉዳዩን እያስተባበሩ ካሉት ከወንድም አዱኛው ሙጬ እንዲሁም ከኤልያስ ከድር ጋር የምናደርገው ቆይታ ይኖራል። በበላይነት ይህንን ጉዳይ እየተቆጣጠረ ያለው የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባል የሆነው ኡስታዝ መሐመድ አባተንም እዚህ አግኝተነዋል። ከእሱ ጋርም ቆይታ የምናደርግ ነው የሚሆነው። ፕሮግራሙ ምን ይመስላል የሚለውን አብራችሁን ቆይታችሁን እንድትከታተሉ እንጋብዛለን። ወደ ውስጥ ገብተንም ያለውን ነገር እናያለን። መልካም ጊዜ ሆናችሁ አብረን እንግባ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን። ውድ የሂባ ቲዩብ ተመልካቾች በያላችሁበት ሁላችሁንም ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዲሁም ውድ የሀገሬ ልጆች፣ እኔ ያለው ወገኔ አይራብም በሚል መሪ ቃል ዛሬ ላይ ሁሉም መገናኛ ብዙኃንና ለዓለም ሕዝብ በአጠቃላይ ስጋት በሆነው የኮቪድ-19 ወረርሽኝ መነሻ ምክንያት ዓለም የገባችበትን ቅርቃር ሁላችንም እየታዘብን ነው። ከዚህ ወረርሽኝ መሰራፋት፣ መንሰራጨትና አድማሱ መስፋት ጋር ተያይዞ በሰፊው እየተነገረ ያለው የማህበራዊ ቀውስ ሌላኛው አስቸጋሪና ስጋት የፈጠረ ሆኖ ቆይቷል። በተለይ ባላደጉ ሀገራት፣ ከሌላው ከጅሎ የሚኖሩ ሀገራት የበለጠ ከወረርሽኙ ባሻገር ረሃብ የራሱን የሆነ ከፍተኛ እልቂት ይፈጥራል ተብሎ ይሰጋል። ያም እውነት ነው።
ረሃብ በጣም ከባድ ነው። ያ ጀማዓተል ኸይር፣ ከኮሮናው ባላነሰ ረሃብ የሚያሰጋቸው ሰዎች አሉ። ከረሃብ ጦር ይሻላል ይላሉ የሀገራችን ሰዎች ሲተርቱ። ረሃብ በጣም ክፉ ነው፣ ሀቂቃ በጣም ከባድ ነውና ይሄን ረሃብ ለመከላከል መከፈል ያለበትን ሁሉ ዋጋ እየከፈላችሁ አንድ እንጀራ ለሁለት ሆን ብላችሁ ሳይኖራችሁ የምትሰጡ ሰዎች ሀቂቃ በጣም ምን እንደምል አላቅም። አላህ ራሱ የገለጸው ገንዘብን ያስቀደመው ይሄ ትግል የሚባለው ነገር በገንዘብ ነው የሚቀድመው። ከዛ በኋላ ነፍስ አላህ የሚጠይቀውና ገንዘብን በጣም በተለያየ መልኩ አላህ ከሰጠናችሁ ነገር ስጡ እያለ በተደጋጋሚ ገልጿል።
የኑሮ አቅማቸው ሌሎችን ለማስተዳደርና ለመደጎም አቅም ያላቸው ባለሀብቶች በተለይ በተለይ ከሁሉም በላይ ይህንን ወረርሽኝና ማህበራዊ ቀውስን ከመዳገት አኳያ የተሻለ ስራ እንድትሰሩ በዚህ አጋጣሚ መናገር ወዳለሁ። ይህ ሲባል መልካም ስራ ግለሰብ አይመርጥም። አንድ ፓስታ ከአጣዬ በ50 ብር ካርድ ሁለት ፓስታዎችን ገዝተን እንድንሰጥ የሰጠን ወንድም እንዳለ ሁሉ ማንኛውም ሰው ያለውን ትንሽ ነው ሳይል ወደዚህ ፍልውሃ መስጂድ ይዞልን ቢመጣ አሊያም ማምጣት እንኳን ማይችል ከሆነ በስልክ ቁጥሮቻችን በመደወል እነዚህ ቦታ ላይ እንገኛለን ይዛችሁን እንድትመጡ ቢሉን ይዘን እንመጣለን። እየሰራን ያለነው ስራ 10,000 ቤተሰቦችን የወር አስቤዛቸውን መሸፈን ነው። ወደ 7 አይነት አይተም ምግቦችን ለወር የሚወር በተዘጋጁት መዳበሪያዎች ለእያንዳንዱ ሰው በመዳበሪያ የምንሰጥበትን ነው ፓኬጅ እየሰራን ያለ ነው። በአላህ ፍቃድ ይሄም እውን እንደሚሆን እያየነው ካለነው እንቅስቃሴ አኳያ እንደሚሳካ ከአላህ ጋር ባለሙሉ ተስፋዎች ነን፣ ይሆናልም። ይሄ እንዲሆን ግን ሁላችንም ያለችንን ትንሽ ናት ብለን ሳንንቅ፣ እቺ ምን ልትፈይድላቸው ሳንል ብንረባረብ ይህን ቁጥር ማሟላት እንችላለን።
10,000 ቤተሰብ እስኪሞላ ድረስ ጥሪያችን ይቀጥላል። እንግዲህ በአዲስ አበባ ከተማ ደረጃ በመንግስት ደረጃ 1.2 ሚሊዮን አካባቢ የድሃ ድሃ ተመዝግቧል። 6 ሚሊዮን አካባቢ ሰው ነው ያለው አዲስ አበባ። ከዚህ ውስጥ 1.2 አካባቢ የድሃ ድሃ ተመዝግቧልና ከዚህ ውስጥ ቢያንስ 10 ሺውን ሚስኪን መስጠት በጣም ትልቅ ነገር ነው። በነገራችን ላይ ከሚደወሉን ስልኮች አንዳንዶች ሌሊት 5 ሰዓት ላይ ህፃናት እያስለቀሱ ይኸው በራብ ምክንያት እንቅልፍ አልወስዳቸዋሉ እያሉ ህፃናትን እያስለቀሱ ያሰሙናል። በጣም ይረብሻል። ማህበራዊ ሚዲያ ላይ ስልካችን ተለቋልና ብዙ ሀዘኖችን ብዙ የሚያሳዝኑ ነገሮችን እየሰማን ነው። ስለዚህ ሁላችንም ከተባበርን ማንሻገረው መከራ የማናልፈው ድልድይ የለምና ይህን ነገር ችላ ማለት የለብንም። ደጋግመን እንደምናገረው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነውና አንድ ሰው አንድ ቤተሰብ ከሸፈነልን 50 ሰው 50 ቤተሰብ ማዳን ይችላል።
በትላንትናው ዕለትም ከግማሽ ሚሊዮን በላይ ምግብ ነክና ንጽህና መገልገያ ማቴሪያሎችን ብዙ ደጋግ ወንድምና እህቶች ወገኖቻችን አበርክተውልናል። ዛሬም ይህ የሚቀጥል ነው የሚሆነውና በልገሳው መርሃ ግብር ላይ ሁላችሁም የበኩላችሁን አስተዋጽኦ እንድትወጠው በዚህ አጋጣሚ ለማሳሰብ እወዳለሁ። አድራሻችንን ማግኘት ለምትፈልጉ በዚሁ ገጽ ላይ ከታች በሚገኘው slide ላይ በመመልከት በዋትስአፕም በቴሌግራምም ልታገኙ እንችላላችሁ።
ክቡራትና ክቡራን ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። አሁን የምንገኘው እንግዲህ ፍልውሃ መስጂድ ውስጥ እንደ መጋዘንነት ወይም ደግሞ የሚመጡ ግብአቶችን የከማቹ ያለበት ቦታ ላይ ነው የምንገኘው። ቀደም ሲል እንደሰማችሁት እንግዲህ ወንድም አዱኛ ሙጬም ኤልያስ ከድርም ወደ እናንተ ባደረሱት መልእክት ላይ እዚህ የታሰበው ከ10 ሺህ በላይ በአዲስ አበባ ደረጃ ለ10 ሺህ ቤተሰቦች ወይም ደግሞ መሳኪኖች ለማድረስ ነው እቅድ የተያዘው። በዚህ መሰረት እንግዲህ እስካሁን ወደ 5 ሚሊዮን ብር የሚያወጣ ግምት ያለው እቃዎችን ወይም ደግሞ የተለያዩ ግብአቶችን መሰብሰብ እንደተቻለ ከአስተባባሪዎቹ እየሰማን ያለ ነው። ይህ ነገር ግን አሁንም ድረስ መሸፈን የሚችለው የ3000 የሚጠጉ ቤተሰቦችን ብቻ ነው ወጪ ወይም ደግሞ አስቤዛው መሸፈን የቻለው እያሉ ያሉት ገና አሁንም ይቀጥላል። የህዝብ ርብርቡ ምን እንደሚመስልም ሲናገሩ ነበር። በጣም አስገራሚ የሆነው ሰዎች ለመርዳት ብቻ ሳይሆን ደግሞ በጣም የተቸገሩ ሰዎች እኛንም አስታውሱን እያሉ በጣም የስልክ ጥሪዎችን እያደረጉ እንዳሉ ከአስተባባሪዎቹ መስማት ችለናል። ያለው ነገር እንግዲህ ይቀጥላል። አሁንም የቀሪ የወንድሞቻችንን ሀሳብ እንድትከታተሉ እንጋብዛለን። እግረ መንገድ እዚሁ እንግዲህ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሼክ ሱልጣን ሀጂ አማንንም አግኝተናቸዋል። የእሳቸውንም ሀሳብ እንደሚከተለው እናንተ እናደርሳለን። በድጋሚ አብራችሁን ቆዩ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين وبعد። እንግዲህ ዓለምን ላይ ዓለም ያሸነፈ ይሄ ወረርሽኝ በሽታ ገብቶ በሀገራችንም በዛው መሰረት ይሄ በሽታ ገብቷል። ከገባ ጀምሮ መንግስትም ህዝብም ሁሉም እየተረባረበ መስራት ይኖርበታል በማለት ህዝባችን ህዝበ ሙስሊሙም እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ተወያይተን ከወንድሞቻችንና ከዱዓቶች እና ከሚዲያ ባለሙያዎችም ሁላችን ተሰብስበን ለህዝባችን ቁርሾ የሌለው መንገድ ተዳዳሪ ምንም ነገር የሌላቸው የዕለት ዕለት ሰርቶ የሚያድሩ እህቶቻችን ወንድሞቻችን በዚህ ጉዳይ ላይ ከፍተኛ ችግር ይደርስባቸዋል በማለት እኛም ለነሱ ተደራሽ መሆን አለብን ብለን ይህንን ተሰብስበን ተወያይተን አንድ ኮሚቴ ወጥ የሆነ ኮሚቴ ተቋቁሞ 30 መስጊዶችን assign አርገን አዲስ አበባ ውስጥ 10ሩን ክፍለ ከተማ ላይ assign አርገን ለ30 መስጊዶች አዲስ አበባ እስልምና ጉዳይ በዛው ውይይታችን አርገን በተስማማነው መሰረት ደብዳቤዎችን ለየመስጊዶቹ ጽፈው ለኮሚቴዎቹም እንደዚሁ እንዲተባበሯቸው ጽፈው ባነርም ተሰርቶ ቲሸርቶችም ተሰርቶ ተከፋፍለዋል። ከዛ አንዱ ትልቁ ዋናው ማዕከል የሆነው ይሄ ተውፊቅ መስጊድ ነው። ተውፊቅ መስጊድ እዚህ ፍልውሃ ያለን መስጊድ ነው። አሁን ስናየው ይሄኛው የበለጠ ከሁሉም በላይ ሆኖ በደንብ ማዕከል ሆኖ እርዳታዎችን ሰብስበዋል። አሁን ባየነው ልክ በጣም የሚያስደስትና በጣም ትልቅ ስራ እንደተሰራ ተገንዝበናል፣ አይተናል። እንግዲህ አሁን የተዘጋጀው ነገር ለአንድ ቤተሰብ ለአንድ ወር 3000 ገንዘብ የሚጨርስ ነገሮች ተሰብስበዋል። ሩዝ፣ ዱቄት እና የተለያዩ ፓስታ እና ሞኮሮኒ እና ከዛ ደግሞ የጽህና እቃዎችን አዘጋጅተዋል። ይሄ በጣም ትልቅ ስራ ነው። በዚህ ስራ ወደፊትም እንቀጥላለን። በጣም አስደስቶናል። በዚሁ መሰረቱ ይቀጥላል። አላህ ስብሓነሁ ወተዓላ ይህንን በሽታ ከሀገራችንም ከዓለም እስላሚም ከዓለም እንዲያነሳው ዱዓ እያረግን በቅርቡ አላህ ስብሓነሁ ወተዓላ ይፈርጀናል ብለን እየጠበቅን ይህንን ለወንድሞቻችን ለመድረስ ተደራሽ ለመሆን ይህንን እየተሰራ ነው ያለው። እዚህ አካባቢ በዚህ መልኩ ስትሰሩ ስትለፉ የነበራችሁ ሰዎች የሚዲያ አንጻሮች የሚዲያዎቹም ኮሚቴዎቹም አካባቢ ያሉ ሰዎችም ይህንንም ደግሞ ተደራሽ ለተደራሽነት የለገሱ ሰዎችም በጣም በከፍተኛ እናመሰግናለን። አላህ ስብሓነሁ ወተዓላ ፈጣሪ ይርዳችሁ። እንዲህ አለ ከእንዲህ አለ በሽታ ከእንዲህ አለ ችግር ከእንዲህ አለ ወረርሽኝ አላህ ይጠብቀን ይላለሁኝ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እንግዲህ ለአላህ ጥራት ይገባው ለሀያሉ ጌታ። ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ ሲኮራ፣ ገንዘባችሁም ከኔ አንጻር ጉልበታችሁም ከኔ አንጻር ምንም አይጠቅማችሁም እወቁት የሚል ለየት ያለ መልእክት ለዓለማችን በተግባር የሚገለጥ የሆነ አምጥቶልናል። በአንድ በኩል ረሕመት ነው፣ ብዙ ሰዎችን ከዝቃጭ አስተሳሰብ የሚያወጣ የርህራሄ እዝነት የእዝነት ባህሪ ውስጣቸው ውስጥ እንዲገባ አቅማችንን እንድናቅ የሚያደርግ መልእክት ነው። ይህንን ላደረገ ጌታ ምስጋና ይገባው አላህ ሱብሓነሁ ወተዓላ። ያው እንደምታውቁት ይሄ በሽታ የኮሮና በሽታ ከመምጣቱ በፊት በርካታ ችግሮች ነበሩ በዓለማችን ላይ። ህጻናቶች በግፍ ተገድለዋል። በርካታ ሴቶች አረጋውያንን ጨምሮ ከሀገር ተፈናቅለዋል። ይህንን ተጨባጭ ግምት ውስጥ ያላስገባው የዓለማችን ክፍል በአላህ ሱብሓነሁ ወተዓላ ዱላ እየተገረፈ ነው። ይሄ ደግሞ ይሄ በላ የሚነሳው በመመለስ ብቻ ነው፣ ወደ አላህ በመቅረብ ብቻ ነው። ወደ አላህ ከሚያቀርቡን ስራዎች አንዱና አንጋፋው ሰደቃ ነው። አላህ ደግሞ የሰው ልጆችን ሲፈጥር ግማሹን ሀብታም፣ ግማሹን ድሃ፣ ግማሹን ጤነኛ፣ ግማሹን በሽተኛ አድርጓል። ሁሉንም ለመፈተን ነው።
ሊየብልወኩም አዩኩም አሕሰኑ ዐመላ እንዳለው አላህ ስብሓነሁ ወተዓላ ይህንን አምጥቷል። እዚህ ፈተና ላይ ማለፍ የሚጠበቅብን ሁላችንም ነንና ይህንን ፈተና ለማለፍ የሰደቃ እጃችንን በመዘርጋት፣ የተጎዱ ማህበረሰብን በማገዝ፣ የተቸገሩ ወገኖቻችንን በመተባበር በርካታ ኸይር ስራዎችን ሰርተን ለበላኡ መነሻ ለችግሩ መወገጃ ሰበብ መሆን አለብን። መጪው ደግሞ ረመዳን ነው። ከረመዳን በፊት በተለምዶ ሀገራችን ዘካ የሚሰጡት ሰዎች ረመዳን ላይ ነው የሚሰጡት። አሁን በኮሮና ዓለማችን በታመሰችበት ተጨባጭ ላይ የረመዳኑንም ዘካ ከረመዳን 15 ቀን በፊት ቀድሞ መስጠት የሚፈቀድ መሆኑን፣ ሸሪዓው የማይከለክል መሆኑንም ለማስገንዘብ እሞክራለሁ እወዳለሁ። አላህ ያግዛችሁ፣ አላህ ያግዘን። ማ ነዘለ በላኡን ኢላ ቢዘንብን ወማ ሩፊዐ ኢላ ቢተውባ ብለዋል። አንድ በላ የሚመጣው በወንጀላችን ነው፣ የሚነሳው ደግሞ በቶበት ነው። ከቶበት አንዱ ይህንን ሰደቃ ማድረግ ነው። ሰደቃ መቼም ትልቅ በረካ ያለው ነገር ነው። አላህ ስብሓነሁ ወተዓላ ይታረቀን፣ ወንጀላችንንም አላህ ይማረን፣ ቀልባችንንም ወደሱ አላህ ይመልሰው፣ ሷሊሕ ሰዎች አላህ ያድርገን፣ የታመሙትንም አላህ ያሽራቸው፣ የተቸገሩትን አላህ ይድረስላቸው፣ እኛንም ያበርታን፣ ከመጥፎ ነገርም አላህ ይጠብቀን፣ አገራችንንም ሰላም አላህ ያድርገን። መንግስትን ያስጨነቀ መንግስታቶችን ያስቸገረ የሆነ ተጨባጭ ነው። ሁሉም የፖለቲካ ጨዋታ የለ፣ አሁን የንግድ ፉክክር የለ፣ የውስጥ ረብሻ የለ፣ የጎሳ ግጭት የለ። አንድ ነገር መጥቶ ዓለምን አተራምሶ አካባቢን አኮስሶ ሁሉም አንገቱን ዝቅ ያደረገበት ወቅት ላይ የአላህ ስብሓነሁ ወተዓላ ዒዙ ኪብሪያኡ ከፍ ያለ ይሁን። አልዕዘቱ ሊላሂ ወሊረሱሊሂ ወሊልሙእሚኒን ከፍ አላህ ያድርገን። ይህንን ነው የምለው። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ እንቅስቃሴ ውስጥ እየተገነዘብን ካለው ሁኔታ ስንነሳ የተሰበሰበውና በህዝቡ ዘንድ ያለው ችግር ሲነጻጸር እጅግ በጣም ከፍተኛ የሆነ እንደሆነ ነው የተረዳነውና ማንም ሰው በአካባቢው ጎረቤቱን ከመጎብኘት፣ አካባቢው ላይ ያሉ ማንም የማያውቃቸው ወጥተውም ደግሞ ሰውን የማይጠይቁ ጎረቤቶችን ታሳቢ እያደረገ ለነሱ የሚያስፈልጋቸውን ነገር ሰው ፊትም ሳይቆሙ ያንን እያደረገላቸው ካለው ነገር እያካፈለ፣ በተጨማሪም ደግሞ እዚህ እየተደረገ ያለውን የመሰብሰብ ዘመቻ በመቀላቀል የበኩሉን አስተዋጽኦ ቢያደርግ በከፍተኛ ደረጃ አስፈላጊው የሆነ ግብአት ለሚመለከታቸው ሰዎች የሚደርስበት ሁኔታ ይኖራል ኢንሻአላህ። በከፍተኛ የሆነ ድካም እየሰሩ ያሉ ወንድሞች አሉ። በጉልበታቸውም በእውቀታቸውም በገንዘባቸውም ሌት ተቀን እየሰሩ ያሉ ወንድሞች አሉ። ከችግሩ አንጻር ስልካቸው ላይ እስከ ሌሊቱ 7 ሰዓት እስከ ሌሊቱ 5 ሰዓት ድረስ እየደወሉ ጥያቄ የሚያቀርቡላቸው ሰዎች አሉ። ሌሊት ሙሉ እየተደወለ ልጆች ሁሉ የሚበሉት አጥተው እንቅልፍ መተኛት አልቻሉም ብለው እያለቀሱ ድምጻቸውን የሚያሰሙበት ተጨባጭ ሁኔታ ነው ያለው እና ከባድ ሁኔታ ላይ ነው ያለነው። በዚህ ተጨባጭ ሁኔታ ሁላችንም ተረባርበን የተቻለንን ነገር ማድረግ ይኖርብናል ኢንሻአላህ። አነሰ በዛ ሳንል የቻልነውን ያህል እናበርክት። ይህ እንቅስቃሴ አላህ ሱብሓነሁ ወተዓላ ካለና የሱ ፍቃድ ከሆነ ተጠናክሮ የሚቀጥል ይሆናል። ምናልባትም ደግሞ በፌዴራል መጅሊስ ደረጃ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቦርድ ደረጃ ምክር ቤቱም አምኖበትና ተወያይቶበት እየተቋቋመ ያለ task force አለ። ያ task force የፌዴራል መጅሊስ በሚሰጠን አቅጣጫ መሰረት የበለጠ አጠናክረን ነው በሀገር አቀፍ ደረጃ እንቅስቃሴ የምናደርግ ይሆናል ኢንሻአላህ። ስለዚህ በየአካባቢው ያለን ሙስሊም ወንድሞች እህቶች በሙሉ በዚህ ጉዳይ ላይ የበኩላችሁን አስተዋጽኦና ተሳትፎ እንድታደርጉ በአላህ ስም እንጠይቃለን።
በማህበራዊ ሚዲያ ለሶሪያዎች ጥሪ ተደርጎ ነበረ።
አንዲት እህታችን G+2 ፎቅ አላትና ground ላይ እሷ ትኖራለች። አንድ ቤተሰብ አምጡልኝ አለች እና አንድ ቤተሰብ ይዘንላቸው ሄድን። ቤተሰቡ በአጠቃላይ 7 አባላት ያሉት ናቸው። ቤተሰብ ይዘን ሄድን። ሴትዮዋ ተቀበለች፣ መርሐባ አለች። ከዛ በኋላ ሁሉንም ወጪ እኔ እችላለሁ፣ ምግቡንም መጠጡንም ባህላቸውንም አውቃለሁ፣ ቋንቋውንም እችላለሁ፣ የሚቸግራቸው ነገር የለም፣ ከኔ ጋር መኖር ይችላሉ። ከፈለጉ እያበሰሉ አስቤዛ አቀርብላቸዋለሁ፣ ካልፈለጉ ደግሞ እኛ እያበሰልን እናቀርብላቸዋለን፣ ከእኛ ጋር ይኑሩ የሚል ጥሪ ተላልፎላቸው አገናኝተናቸዋል። እንግዲህ ምናልባት የእሷ ሸርጥ አለ። ሸርጡ ምንድነው? ከቤት አይወጡ። ምክንያቱም በሽታው ለእኛም ለነሱም አደጋ ስለሆነ እኛ በቂ አስቤዛ አስገብተናል። ስለዚህ እነሱም ወጥተው በሽታው እንዳያመጡብን እኛም አንወጣም፣ እነሱም አይወጣም። ከዛ በኋላ በሽታው ካለፈ በኋላ መንቀሳቀስ ይችላሉ። ያኔ ደግሞ የዘካዬን ብርም ለእነሱ እሰጣለሁ የሚል ነገር እንግዲህ ቃል ለማስገባት ጥረት ተደርጓል። ነገር ግን ሶሪያዎች እንግዲህ ካልተንቀሳቀስ ቤት ውስጥ መቀመጥ አንፈልግም የሚል ሀሳብ አቅርበዋል። ዘካውም ለአንድ ሰው እስከ 20 ሺህ ብር ይደርሳቸዋል፣ ችግር የለውም ሀሳብ ቀርቦላቸዋል። ነገር ግን እኛ ተቀምጠን መብላት አንፈልግም፣ ሶፍት እንሸጣለን የሚል ሀሳብ አቅርበዋል። እንግዲህ በዚህ ሰዓት መንቀሳቀሱ በጣም ዋጋ ያስከፍላል። ሌሎችን ለማስገባት ጥረት እያደረግን ነው። እንደዚህ አይነት በጎ ሰዎች፣ ደጋግ ሰዎች አሉ። ስለዚህ ሰው ባለው አቅም በቻለው መጠን መርዳት ከቻለ ይህን ችግር እንሻገረዋለን የሚል መልእክት እናስተላልፋለን። በተረፈ አሁንም ዱቄት፣ መኮረኒ፣ ሩዝ፣ ፓስታ፣ በሶ፣ ቅንጬ፣ ሌሎችም የንጽህና መስጫ መገልገያ ማቴሪያሎችን ጨምሮ ብታመጡልን እንቀበላለን። ከስር ባለው ስልክ ደውሉልን፣ ያላችሁበት ድረስ እንመጣለን። በተረፈ ማንኛውም ነገር ብታመጡ እኛ እንቀበላለን። ደውሉልን። የራሳችን ትራንስፖርት አለን። መኪና ተነይቶልናል። ይሄ ችግር እስኪያልፍ ድረስ አይሱዙ ተሰጥቶናል። ትናንሽ መኪናዎች ተሰጥተውናል። ሚኒባሶች ፈቃደኛ ናቸው። ከዚህ አንጻር እንግዲህ ከታች ባለው ስልክ እንዲደውሉን ጥሪ እናስተላልፋለን።
እስከ አሁንም ድረስ ደግሞ በተለያየ መልኩ ይህንን ነገር ተቀላቅላችሁ ድጋፍ እያደረጋችሁ ያላችሁ ከትንሽ ጀምሮ እስከ ትልቅ ድጋፍ ያደረጋችሁ ወንድሞችና እህቶችን በከፍተኛ ደረጃ እናመሰግናችኋለን። አላህ ሱብሓነሁ ወተዓላ ባወጣችሁት የሚተካላችሁ አላህ ሱብሓነሁ ወተዓላ ያድርገው። በእናንተ የሰደቃ ሰበብ ምክንያት ደግሞ ይህንን በላ አላህ ሱብሓነሁ ወተዓላ ያንሳልን።
እስካሁን ባለው ሁኔታ በአጠቃላይ ስራውን ከጀመርን መርሃ ግብሩን እኔ ያለው ወገን አይራብም የሚለው መርሃ ግብር ከጀመርን አንስቶ ከ5 ሚሊዮን ብር በላይ ምግብ ነክና የንጽህና መገልገያዎችን ሰብስበናል። ይህ ስብስብ እየሰበሰብን ይህ ገንዘብ የሚሸፍነው ቁጥር 3000 ምናምን ቤተሰቦችን ነው የሚሆነውና ኢንሻአላህ 10,000 ቤተሰቦችን የምንሸፍንበት አቅም እስክናመቻች ድረስ የምንቀጥል ነው የሚሆነው። ይህንን ላደረጉ፣ እዚህ እንድደርስ ለረዱን፣ ከጎናችን ለቆሙ፣ ብዙ ነገር ላመጡልን እህት ወንድሞቻችን በሀገር ውስጥም ከሀገሩም ውጭ ያሉትን ሁሉ አላህ ቤተሰቦቻችሁን፣ ንብረታችሁና ዙሪያችሁ ያሉ ወዳጆቻችሁንና ያላችሁበትን ሀገር ሁሉ አላህ ይጠብቅልን። በእናንተም ሰበብ እና በእናንተም መልካም ተግባርና እንቅስቃሴ በዱዓችሁ ጭምር ይህ በላይ የሚነሳበት አላህ እንዲያደርገውና እናንተንም ማመስገን የግድ ስለሚለን ማመስገን እንወዳለን። አላህ መልካም ስራችሁን ይቀበላችሁ፣ እንደዚሁም ንብረታችሁንና ቤተሰባችሁን ይባርክላችሁ፣ ያፋፋላችሁ ነው የምንለው። ሹክረን ለኩም። ያለ እናንተ እዚህ መድረስ አንችልም ነበረ። በጣም እጅግ አድርገን እናመሰግናለን። ለሌሎች ደጋፊዎች፣ ከዚህም በኋላ ለሚመጡ ደጋፊዎቻችን ተምሳሌቶች ናችሁና ሹክረን ማለት እንወዳለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እዚህ የምታዩት ፍለውሃ መስጂድ ወይም ደግሞ ቶፊቅ መስጂድ ቅጥር ግቢ ውስጥ ተገኝተን እኔ ያለው ወገኔ አይራብም በሚል ፕሮጀክት ወጣቶች በተለይም ዛዊያ ቴሌቪዥን ከተዓውን ልማትና መረዳጃ ተቋም ጋር በጋራ በመሆን እያሰባሰቡ ያለውን ግብአት ምን ይመስላል፣ ሂደቱስ እስካሁን ምን ይመስላል፣ እንዲሁም ደግሞ በበላይነት እየተቆጣጠሩ የሚገኙት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎችስ በዚህ ጉዳይ ላይ ያላቸው ሀሳብ ምንድን ነው የሚለው ነው እንግዲህ ወደ እናንተ ስናደርስ የቆየ ነው። በሌላ ተመሳሳይ ዝግጅት እስክንገናኝ ድረስ በዚሁ እንሰናበታችኋለን። ከመኖሪያ ቤታችን የምናስተላልፋቸው ዝግጅቶች አሁንም ይቀጥላሉ። አብራችሁን እንድትቆዩ እንጋብዛለን። ሂባ ቲዩብ ነው። ሙባረክ አደም ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጤና የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮከናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።